ተመልካቾቻችን፣ አሁን የምንገኘው በአቶ ደሳለኝ አስፋው ቤትና በወይዘሮ የወግነሽ አጉተው ቤት ነው። እንግዲህ ሀይሚ ዛሬ የ50ኛ ዓመት የትዳር የጋብቻ በዓላቸውን እያከበሩ ይገኛሉ። እንኳን ደስ አላችሁ፣ እንኳን አደረሳችሁ።
እንኳን አብሮ አደረሰን።
እስኪ እንግዲህ ከእርስዎ ልጀምር። ስምዎን እስኪ ግለጹልኝ።
ደሳለኝ አስፋው።
እርስዎስ እናቴ?
ለወግነሽ አውግተነው።
እንግዲህ ዛሬ የ50ኛ ዓመት የትዳር በዓላችሁን እያከበራችሁ ትገኛላችሁ። የት ነው ተወልዳችሁ ያደጋችሁት? አስተዳደጋችሁ ምን ይመስላል?
እኔ የተወለድኩት በወረትና ጅሩ አውራጃ ልዩ ስሙ ጦጣ በረት ይባላል።
እኔ የተወለድኩት ቀጨኔ መድኃኔዓለም ቄሶቹ ግቢ ነው። ተወልጄ ያደግኩት።
እዚሁ አዲስ አበባ ነው የተወለዱት?
አዎ፣ መድኃኔዓለም ፊት ለፊቱ።
እድገቶትም እዚህ ነው?
እዚሁ ነው። ያገባሁትም እዚሁ ነው።
እንደው እንዴት ተገናኛችሁ? እስኪ ወደ ኋላ ልመልሳችሁና
አባትና እናታችን ናቸው የሚተዋወቁት፣ እኛ አንተዋወቅም።
እስኪ አቶ ደሳለኝ።
አዎ፣ እኔ እሷን አባቴ እኔ ዓለም ማየት አለብኝ እና መዳር አለብኝ አንተን አለ። እኔ እንኳ ሚስት ማግባት አልፈለኩም ነበር። እሱ ሄደ። አባትና አባት እናትና እናት ነው እንጂ የሚተጫጨው የዚያ ጊዜ አይተዋወቅም።
በስንት ዓመተ ምህረት ነበር?
የታጨችው በ51 ነው የተጋባ ነው። 52 ታህሳስ 3 ቀን።
የዛኔ እርስዎ እንደው እድሜው ምን ያህል ነበር?
18 ዓመት ነው የሚይዘው።
እርስዎስ እድሜዎት የዛኔ ስንት ነበር?
12 ዓመት ነበር።
ስለዚህ ብዙ ልዩነት አልነበራችሁም።
አዎ።
ታዲያ እንዴት ነበር በዛ ጊዜ ትዳር?
የዚያ ጊዜ ትዳር እና ያሁን ምን ታየዋለሽ? የዚያ ጊዜ ትዳር እሷም ትፈራኛለች፣ እኔም አከብራታለሁ፣ ፈራታለሁ። ተከባብረን ነው የምንኖረው።
በምን ነበር የዛኔ ይተዳደሩ የነበረው?
እኛ ሸማ እየሰራሁ ነው። ሸማ ሰራ ነበር። ጥበብ ጥላለሁ፣ ጎበዝ ነኝ ሰራ። በዚያ ነው የምንተዳደረው።
ከስንት ዓመት በኋላ ነው ልጆች ያፈራችሁት?
እንጂ በአጋጣሚ እኔና እሷ ተተጋባን በ52 ተጋባንና በ54 አረገዘች። በ54 አረገዘች። እንዳረገዘች 2 ወር እንደሆናት ሰዎች ተጣሉኝ፣ ተጣልተናል ብለው 54 ጥቅምት 11 ቀን ሰው ተጣላ። እኔ አልሰማሁም፣ አላየሁም። አንድ ስጋ ማረኝ ብላ አንድ ፍየል ገዝቼ 7 ሽልንግ ቆዳውን 5 ሽልንግ ሸጥን፣ እንትን 3 ሽልንግ ሸጥን፣ ስጋውን ብር ብር ተካፈልን። እሱ ተዚህ ዓለም ሚስቱም እሱም ሞተዋል። ሙላቱ ሰማኝ ይባላል። ከሱ ጋራ ግማሽ ግማሽ ጎን ተካፈልንና ለእሷ ጥሬ ስጋ ነበር ያማራት፣ እርጉዝ ስለሆነች ያን በላች። እኔም እየሰራሁ እሷም ወጥ ስትሰራ እየዘፋፈን ተኛው። ማግስቴው ሚካኤል ነው። ጠዋት እነሳለሁ፣ ፖሊስ ከቧል። ተያዝኩ። ይዘው ሄዱ። ሰበታ 20 ቀን አሰሩኝ።
ምክንያቱ ምን ነበር?
ሰው ተደብድቦ፣ እኔ ግን የለሁም። ጆሮ ያልሰማም፣ አይኔ ያላየም፣ ሲጮህ አልሰማሁም። አሁን ሰበታ 20 ቀን ታሰርኩ። ቅድስተ ማርያም 9 ቀን ታሰርኩ። በመጨረሻ ዳኛ ምን ያድርግ ያየውን አይ ምስክር አይደል፣ ምስክሮቹ ጨርሰው ጨርሰው እያለ በድንጋይ ጥርሱን እየጨፈጨፈ 50 ሜትር ጎትቶ ገደል ሊሰደው ነው ሲሉ መሰከሩብኝ። ዳኞቹም እኛ መከላከያዎች ቀረቡ። ትልልቅ ሽማግሌዎች ነበሩ። በመከላከያዎቹ ድጋፍ አድርገው ሁለት ሁለት ዓመት ፈረዱብን። 2 ዓመት እንዴት ይፈረድብኛል ብዬ ከፍተኛ ፍርድ ቤት ይግባኛል ሳያያጠና ጠቅላይ ፍርድ ቤት ይግባኙ የእናንተ ባይሆን 7 ዓመት ይገባቸው ነበር። አይ ተፈታው። ፍርድ ቤት በጠባይ 7 ወር ከ10 ቀን አገኘ ቅናሽ። 3 ወር ከ10 ቀን 3 ወር ደግሞ ፍርድ ቤት አሰበልኝ። ተፈታው። እሷ እኔ በተፈታው ወዲያው ተፈታው። እሷን ልጇን ትልቋን ተወልዳ ነበር። ሮብ ተፈታው። ሐሙስ መጣች። አብረን ዘላለም እንኖራለን። እንዲህ
ምን ያህል ልጆች አላችሁ?
የሞቱት ጭምር ነው ያሉት።
እንደው ያሉትን እናንሳ።
ያሉት 3 ናቸው።
የልጅ ልጆችስ?
11።
እንዴት ነው አሁን አያት ላይ ነው ያላችሁት ወይስ ቅድመ አያት ላይ ነው?
ቅድመ አያትም ሆኛለሁ።
ቅድመ አያትም ሆነዋል።
አዎ።
እንደው በዛ ጊዜ የነበራችሁ ፍቅር ምን ይመስል ነበር?
እኔም ታላየኋት ይናፍቀኛል።
ከአዲስ አበባ ወጥተው ያውቃሉ?
አይ እኔ ሄጄም አላውቅም።
እዚሁ በዚሁ ነው የምትነፋፈቁት?
አዎ አዎ።
ተጨማሪ
መጀመሪያ ላይ ሴቶች ብዙ ጊዜ ከማግባታቸው በፊት ማለት ነው ባል መጣላችሁ በቤተሰብ ሲባሉ ደስተኛ የማይሆኑበት ሁኔታ ነበር። የማያውቁት ሰው ባል መጣሎት ሲባሉ እርስዎ ምን ተሰማዎት? መጀመሪያ
ልጅ ነኝ ምኑንም አላውቅም። እኔ ለእኔም አይነግረኛል። እኔ ጨዋታዬን ነው እንጂ ምንም የማውቀው ነገር የለም። ያው ሰርግሽ ደረሰ ስባል ተዳርኩ በቃ።
ደስተኛ ነበሩ በወቅቱ?
እኔ ምኑን አውቀዋለሁ አልኩሽ። እንዲሁ ብቻ ሰርግ ነው ሰርግነቱን አገባሁ በቃ ሄደ።
በትዳር ውስጥስ አብራችሁ እያላችሁ በፍቅር አብራችሁ ስትቆዩ ማለት ነው ያጋጠሙት ነገር አለ?
አለመደሰት በቀር ምንም አጋጥሞኝ አያውቅም።
ምን አይነት ሰው ናቸው? ባለቤቶትን እንዴት ይገልጿቸዋል ለእርሶ?
ምንም ታዲያ ትንሽ አመላለችበት አንድ አፍታ የተነሳበት እንደሆነ በቃ ልጨርሳቸው ይላል።
እንግዲህ ባለቤቶት ጥሩ ናቸው፣ ደግ ናቸው እያሉ ነው።
አዎ በጣም።
እርሶስ ምን ይላሉ?
እንዴ ደግ ባትሆን አስቀምጣታለሁ።
እንደው ሰው አንድ ላይ ሲኖር ጉልቻና ጉልቻ እንኳን ይጋጫል ይላል አባቶቻችን ሲተርቱ። መቼም ችግር ይገጥማል። ያን ችግር እንዴት ነበር? 50 ዓመት ትዳር ውስጥ መኖር ከባድ ነው። እንዴት ነበር ትፈቱት የነበረው?
በጣም እኔ እንጃ ልንገርሽና እኔ እሱ ቢያገ እንትን አንድ ነገር ያደረገ እንደው እንዴት አንቺ እኔ እንደዚህ አልቀምስም ለወግነሽ እንደዚህ ያደረኩልሽ እኔ አንቺ እንዲህ እናድርግ ብለን ሁለታችንም ታገኘን መብላት ታገኘን መኖር እንጂ እሱም ብቻውን አይበላም እኔም ብቻዬን አልበላም። ያለውን አብረን የምንካፈል።
እርሶስ አቶ ደሳለኝ ምን ይጨምራሉ እዚህ ላይ?
ኧረ ቦታው
እኔ በአንድ ሆቴል የበላሁ እንደሆነ ስልክ ደውዬ ምሳሽን ብይ፣ እኔ ምሳዬን በልቻለሁ። እኔ በአጋጣሚ ስራ መስመር ኃላፊ ሆኜ ደርግ እንደገባ ከ20 ዓመት በላይ መስመር ኃላፊ ሆኜ ሰርቻለሁ። እና በምሰራበት ጊዜ እሷ ጦምሽን እንዳታድሪ እኔን እንዳትጠብቂ እኔ ስራ አድሬያለሁ ብዬ እደውልላታለሁ። ከዚያ ምሳዋን ትበላለች ወይን እራቷን እንጂ ተለያይተን እንኳን ምሳ በልተን አናውቅም። ግን እንጣላለን በቀን ሁለቴ።
ታዲያ።
እንደው የጥሉ መነሻ ምን ነበር መንስኤው?
ምሳዬን ወጥ ሳታፈላ ስኮ
ወይዘሮ የወግነሽ እንግዲህ ለምን ነበር እርስዎ በዛን ሰዓት ምሳ ሳያዘጋጁ
አይ ድሮ እንኳ ጎበዝ ነበርኩ። አሁን ስለሰነፍኩ ነው እንጂ ድሮ ደህና ነኝ።
ምን ይሉ ነበር እርስዎ የዛኔ?
እ
እንደው አንድ ላይ እንስራም አይሉ ምሳ ሳያዘጋጁ ሲቀሩና አቶ ደሳለኝ ሲመጡ?
እሰራለሁ። አይ የዚያ ጊዜ እሰራለሁ፣ የዚያ ጊዜ እሰራለሁ። እሱ እንዲሁ ኃይለኛ ነው እንጂ የዚያ ጊዜ እሰራለሁ እንበላለን። አሁን ግን ጓዳ እገባለሁ፣ ማዳ እወጣለሁ እያቃተ ሲመጣ የለኝም እለዋለሁ። ያው አንድ አፍታ ብንነጋገርም ወዲያው ይረሳዋል። ደግ ነው።
እንደው ከባለቤቴ የምወድላት ጸባይ አለ፣ ይሄ ጸባይዋ ጥሩ ነው፣ ይሄ ጸባይዋ ደግሞ ጥሩ አይደለም የሚሉት አለ አቶ ደሳለኝ?
ይኸውልሽ እሱ ላይ ቅድም ነገርኩሽ። በምሳ ሰዓት ላይ የቁርስ ምሳው ቁርስ የማይታወቅ ምሳ ነው። አለበለዚያ እሷ ገንዘብ ትወዳለች። ስራ ታገኘች ወደ ስራ ላይ ብቻ ነው እንጂ ለምሳው ጉዳይ የለም። ምሳ አልተሰራም፣ አዎ አልተሰራም። እንግዲያው እኛ እግዚአብሔር ምስጋና ይግባው ስጋ ቤት ስላለን የእንቁላል መጥበሻ ስጋ አለች። የእንቁላል ገዛና እኔ ጠብስና ይልቅ ለእሷ እበላለሁ።
ስለዚህ እንደው ከቤት እመቤትነት ውጪ ሌላ ስራ ይሰሩ ነበረ ወይዘሮ የወግነሽ?
ያው እዚያው ስጋ ቤት ነው የምሰራው እንጂ ሌላ የምሰራው ነገር የለም። ማለት
በልጆቻችሁ አስተዳደግ ላይ ከፍተኛው ሚና ይጫወት የነበረው ማን ነው? አንዳንድ ጊዜ አባት የዋህ ሲሆን እናት ኃይለኛ ትሆናለች፣ እናት ኃይለኛ ስትሆን አባት እና እናንተ ጋር ያለው ነገር እንዴት ነው?
እሱ ደግ ነው፣ በጣም ደግ ነው ሲበዛ። እኔ ግን ለምንድን ነው ለምን እንዲህ ይሆናል? እኔ ለራሳቸው እንጂ እኔ ጥፋት ብቻም አይደለም። እሱ ምን አገባሽ እንደፈለጋቸው ይሁኑ ይላል። እኔ ግን ትንሽ ልጆቼን ጫን እላለሁ።
ስለዚህ ኃይለኛ እርስዎ ኖት ማለት ነው።
እኔ ዘገባ
አቶ ደሳለኝ ምን ይላሉ?
አንድ ገጠመኝም ልንገርሽ።
እሺ።
እቺ መሰረት ትልቋ ነች፣ እቺ ትንሿ ነች።
ልብስ ግዛልኝ፣ ጥምቀት ይሁን ምን ይሁን አላውቅም፣ ግዛልኝ አሉኝና ወረድኩ። ገበያ ወረድኩ። ይቺ የገዛሁላትን ልብስ የሴት ልብስ ገዛሁላት፣ ገዛች፣ ለበሰች። ለይቺ ብመርጥ ልብስ ይሄን ብላት አይደለም፣ ይሄን ስላት አይደለም፣ ይሄን ስላት አይደለም አለች። አሁን ካዲያ ወይ የወንድ ልብስ ልግዛልሽ እንዴ? አዎን አለች። አንድ ስትሬጀር ነበር የሚባለው የዚያ ጊዜ ጅንሱ፣ አሁን ጅንስ የሚባለው ያን ይህን አይነት ልግዛልሽ እንዴ አልኳት። አዎን ለክ አለችው። ልክ ባይኑ እንጃ እንደተጠቀቀሱ አላውቅም ተነጋዴው ጋራ ልክ ሲሆንላት ልኳ ሲሆን ኮፍያው ምኑንም ጫማውን ማድረግሽና የእሷን አሮጌውን ልብስ በፌስታል ይዛ ጥላው ጥፍት።
ያለችው ነገር
ሰውየው እንደ ልቡ ተናገረ። ወደ 50 ብር ቀጥዬ ከፈልኩ።
እሷ ለብሳው ስለሄደች።
አዎ።
አንድ የተወሰደለት።
እንደው በልጆች አስተዳደግ ላይ ያው ኢትዮጵያውያኖች የምንታወቅበት ነገር አለ። እናንተ ልጆቻችሁ እንዴት ነበር ያሳደጋችኋቸው?
እኔ ደስ የሚለኝ እንደው እነሱ ሲበሉ ሲጠጡ ሲለብሱት በጣም እንጃ።
እኔ ግን
እኔ አሁንም ቢሆን ይጠፉብኝ ነው የሚመስለኝ። እንደሞቱት ልጆቼ አሁን ሳያቸው ዛሬ ይሞቱብኛል ብዬ ነው የማስብ።
እርሶስ እናቴ?
እኔም ልጆቼን እወዳለሁ። ልጆቼን ለምንድን ነው ብቻ ማለት አበዛለሁ እንጂ በጣም እወዳቸዋለሁ። እኔ እንደ ደሳለኝ ግን አልሆንም። ደሳለኝ ደግ ነው፣ ይወዳል ልጆች በጣም ከሚገባ በላይ ይወዳቸው።
ይህን ያህል እንግዲህ በትዳር ስትኖሩ ሁለታችሁ አሁን እሷ ያነሳችው ጥያቄ እንዳለ ሆኖ ቤተሰብን በማስተዳደሩ ዙሪያ ላይ እንደው ይሄ ነው የሚሉት ገጠመኝ አለ የማይረሱት ገጠመኝ በጥሩም ሆነ በመጥፎም፣ አይ በሁሉም በቤተሰባችሁ ላይ እንደው ገጠመኝ ብለው የሚያስቡት?
በልጆች አንድ ጊዜ ሐኪም ቤት ልጄን አመመብኝና ሄድሁ። እንደሄድሁ እኔም እሱም አብረን ሄድን። ትንሽ ነኝ በጣም ልጅ ስለሆንኩ ሄድና ስናበቃ አይ እናንተ ሰዎች አንቺ ምንሽ ነው አለች ሴትዮዋ። ወንድሜ አልኳት። አንተ ምን ነች አሉት። እህቴ። ባሏስ አለ ወታደርነት ሄዶባት ወታደርነት እንዴ ልጅ ነኝ፣ እሱም ልጅ ነው እሱ እኔም ልጅ ነኝ። ወታደርነት ሄዶባት አይ እናንተ አለችና አከመች። ይሄ ነው ገጠመኝ። ሌላ
እንግዲህ 50 ዓመታት በትዳር መቆየት በጣም ፈታኝ ነው፣ አስቸጋሪ ነው። እንግዲህ አሁን ባለው ሁኔታ በ5 ዓመት ወይ በ10 ዓመት ፍቺ የሚያጋጥሙ ሰዎች የሚፈጽሙ ሰዎች አሉ። ለዚህ በርካታ ዓመታት መቆየታችሁ ሚስጥሩ ምንድን ነው ትላላችሁ? እስኪ ከአቶ ደሳለኝ ልጀምር።
እኔ እንደ ገጠመኝም እነግርሻለሁ። ምን ይደረግልሻል? እኔን እና እሷ እንዋደዳለን፣ እንተማመናለን። እኔም እንደማልከዳ እሷም እንደማልከዳት እንተማመናለን። አሁን ከዚህ ወደ አለም ገና በቦልሲ ባጎ ነበር ስንሄድ አንድ ልጁ አገሩን አላውቅም እዚህ መካከላችን ገብቶ ቁጭ አለ።
የአሁኑን እንኳን
ምንህ ነች አለኝ። ታናሽቴ ነች አልኩት። እሷም ደግሞ ታላቅ ወንድሜ ነው አለችው። ከዚያ በኋላ ልክ
እንደው ላቋርጦትና አቶ ደሳለኝ ለምንድን ነበር እህትና ወንድም የምትባባሉት?
አውቀን ነው።
አገባኝ።
እንደው ትንንሽ ስለሆናችሁ ነው በዛን ጊዜ።
ልጅ ስለሆንን። አዎ።
እሺ ወደ ጨዋታው ስንመለስ
አሁን ገባና ቁጭ አለ። የዚያ ጊዜ ኩል ተኮልታለች፣ ሩዝ ሻሽ አስራለች፣ በጣም ፑምፕ ብላለች፣ ታምራለች፣ ልጅ ነቻ። አሁን ደነገጠ። አሁን እርግጠኛ እህትህ ነች አለኝ። አዎ አልኩት። አንቺ ውረጂ እኔና እሱ ሰበታ እንወርዳለን አለ። ሰበታ ወረድን። አቶ ሶፊ ቤት ቅልጥሙ እንዳለ ድፍን ቅልጥም ነው። በ50 ሳንቲም ባይ ሸጥ ነበር። ምሳዬን ጋበዘኝ። አራት ቢራ ገዛልኝ። 60 60 ሳንቲም ነበር። እሱን ጠጣሁና መጣሁ። ተጥሎሸ ትንሽ ቀነሱ። አሁን ደገምኩና ደግሞ በሳምንቱ ሄድሁ። አሁንም ሁለት ቢራና አንድ እንጀራ ጋበዘኝ። መጣሁ። በሶስተኛው የሚሰራበትን ቤት ሁሉ check አደረኩ። ምናልባት ሄደች እዚያ ቤት ነው የምገባው ይችን ቤት አልኩና ሄድሁ። በኋላ በሶስተኛው ሳምንት ስሄድ ትምህርቷን ታልጨረሰች አታገባም አልኩት።
ለሰውየው
አዎ ይሄ ነው ገጠመኝ አለኝ።
ታዲያ ይሄን ያህል ዓመት በትዳር ስትቆዩ ተከባብራችሁ ተቻችላችሁና ምስጢሩ ምንድን ነው? ይህን ያህል ዓመት የቆየንበት እንደዚህ ስለሆነ ነው ብላችሁ የምታስተላልፉት መልእክት አለ?
እኛ እንደውም አሁን ለኢትዮጵያ ሕዝብ ጠቅላላ የመልእክት ነው ብዬ የምለው ድሮ ሲጋቡ ተፈላልጎ መጋባት ከዚያ በኋላ መፋታቱ ቢቀር ልጆች እያቀላቀሉ ልጅና ልጅን ባያጣሉ ለሕዝቡ በሙሉ ብትነግሩልን እኛ ልጆቻችን አልተቀላቀሉም ያለን እነኚሁ ናቸው።
ኧረ በወጣኝ
እኔም ከውጭ ልጅ የለኝ፣ እሷ ከውጭ ልጅ የላት።
ምንም ተቤት የለም።
እርስ በርሳቸው እንደፈለጉ ቢሆኑ ምን ችግር አለ? ግን ለማንኛውም ሆኖ እንደው ለጤንነትም ሆነ ለምንም ሆነ እግዚአብሔር ቢፈቅድ አንድ ሰው ለአንድ ነው እና እኛ በዚህ መርሆ ነው እስካሁን ድረስ የምንኖረው። እኔ እንኳን በብዛት እንኳን እንደው ቢርበኝ ቢውል ትጠብቀኛለች ብዬ ነው ሮጬ የምመጣው ቤት። እንደገና በመኪና በታክሲ መሳፈሩ ይሻለኛል እና እዚያ ቆይቼ ተማድረግ በዚህ አይነት ይህችን ዘመን ቀላል 50 ቀን ማለት ነው፣ 50 ዓመት አይባልም። ወደፊትም እንዲያውም 50 ዓመት እንቆያለን ብለናል እያሰብን።
ወይዘሮ የወግነሽስ ይሄን ያህል አመት በትዳር ሲቆዩ ሚስጥሩ ምንድን ነው?
አቤት።
አንድ ላይ የመኖራቸው?
ሚስጥሩን ልንገርሽ፣ እሱ ሲያጠፋኝ እኔ በመቻሌ፣ እኔ ሳጠፋው እሱ በመቻሉ እንዴት ይሁን እና ልጆቼስ እሷን ባባረራት ልጆቼ እንዴት አደርጋቸዋለሁ በማለት በያለበት እሱም አባቱ እና እናቱ ተለያይተው ሌላ ልጅ አግብተዋል፣ እንትን ወልደዋል። እኛም አባትና እናቴ ተለያይተው ሌላ ልጅ ወልደዋል። ዘር ተመደባለቅ አንድ አይነት ሆኖ መኖር። አሁን የኔ ልጅ ባትሆን ሌላ ሴት ብትሆን የምታሳድጋት ልጄ ስንት ስሟ ነውሯ ይበዛል። ግን ልጆቼ እኔ ስለወለድኳቸው እኔም እሱም ስለሆነ ምን ይሻለኛል አንተ ኧረ እንዴት ይሻለኛል? ዝም በይ ቆይ እንዴት እናደርጋለን? ልጁ ነቻ ባዳ አይደለም ተሌላ አልወለድኳትም። ደግሞ እሱ ኧረ ተይ ወግነሽ እነኝህን ልጆች እንዴት እናድርጋቸው? አይ ተው አትራገም፣ ምን ይደረግ ተው በማለት በመቻቻል እዚህ ደረስን። የቻለ ግን ይኖራል። እናትና አባቶቻቸው ልጅ ይብላ ይጠጣ እንጂ ልጅና ባልና ልጅን መሀል ማስገባት አያስፈልግም። ባሌ ለራሴ ነው እንጂ የሚጠቅመኝ ልጅም ለራሱ ይደግ ይብላ ራሱን ያውጣ መጥቶ ይጠይቀኝ እንጂ ልጆች እንዲደባለቁ አልፈልግም። ይህን ያህል ዓመት እንኖራለን። መኝታ ቤታችን ውስጥ ልጆች አብረውኝ ተኝተው የማያውቁም፣ አብረውኝ ቁጭ አያሉም። ያው ብቻ ልጅ ማን እንደሆነ አባት ማን እንደሆነ አናውቅም። መሳቅ መጫወት ብቻ እና ክፉ ንግግራችን ውስጥ አንቺ ለምን ተናገርሽው አባቤን፣ አንተ እሷን ለምን ተናገርካት አይሉንምም አይገቡም። እና ተደባደብንም መልሰን እንረሳዋለን። እኛ ቀለለ
እስኪ ወደ ድሮ እንመለስና ድሮ የኑሮ ሁኔታው ምን ይመስል ነበር? ትዳር ቀላል ነበር በእናንተ ጊዜ እንደው ማግባት በቤተሰብም ቢሆን?
ቆይ አንድ ኩንታል እንኳን የሚሸምት የለም። የዚያ ጊዜ ኩንታል 16 ብር በሆነበት ጊዜ።
ኩንታል ጤፍ ነው 16።
አዎ 16 17 ብር ነው። በግ ብትገዢ 7 ሽልንግ 8 ሽልንግ ትገዣለሽ። 3 ሽልንግ 5 ሽልንግ ቆዳ ይሸጣል።
መልሰው በግ ይገዛል ማለት ነው።
ምን የድሮ ኑሮ ደግሞ ምን ታያለሽ?
ማይበላል እሱ ብር ውድ ነው።
ግን የዚያ ጊዜ ገንዘብና ሰው ውድ ነው። ገንዘብ ውድ ነው፣ ሰው ውድ ነው። የ3 ቀን የ4 ቀን መንገድ ሄዶ ተላቅሶ ተሳስሞ ነበር ድሮ። ይህ ግን ቻው ቻው ዳይ ወንድማማችም አይመስል። አሁን የድሮ ኑሮና የአሁን ኑሮ ምን ይሳካል ብለሽ
ወይዘሮ የወግነሽስ የሚጨምሩት ነገር አለ?
ነበር የጀመረ
በዛ ጊዜ የነበረው
በዚያ ጊዜ ዘመን የዚያ ጊዜ ኑሮው ከበድ ያለ ነው። ስሙኒ ለማግኘት የትና የት ፈተና አይተሽ ነው። ዛሬ ብር ለኮሽሌ ልጆቻቸው የሚያደርጉት 100 ብቻ ነው። ሁሉ ነገር የቀጠለ ነው። እኔ ከዚያ ጊዜ ዛሬ ነው የተስማማ የፈለኩትን ለብሼ አድራለሁ።
እንደው በዛ ዘመን ስራ ነበራችሁ? ትዳር ስትመሰርቱ ሁለታችሁ ነው በቤተሰቦቻችሁ ነው እየጀመራችሁ ትዳር?
እንግዲህ እሱን
በቤተሰብ ነው፣ በቤተሰባችን ነው።
ስራ አልነበሮትም?
አይ ሸማ እንሰራለን እሰራለሁ።
ሸማ ይሰራል
እኔ ሸማ እሰራለሁ፣ እሷ ትደውራለች። ቤተሰቦቻችን ጋር ነው የሚያበሉን፣ ቤተሰብ ነው የሚያለብሱን፣ ቤተሰብ ነው።
የሚያስተዳድሩ እነሱ ናቸው።
ተአባታችን ቤትም መውጣትም አንፈልግም። እነሱ በቃ ሲሉ
አድር
ሌማት ይገዛል፣ ጤፍ ይፈጫል፣ ሽሮ ለብቻው፣ በርበሬ ለብቻው ተደርጎ ጎንጆ ወጣ ይባላል።
ተኔ እናትና አባት
ጎንጆ እንወጣለን።
ከስንት ዓመት በኋላ ነበር እናንተ ጎጆ የወጣችሁት?
ወዲያው በ52 ተጋባን። ታህሳስ 3 ቀን ተጋባንና አሁን 5 ዓመት 50 ዓመት
መሬት የተንቀጠቀጠ ጊዜ የመንግስት
ማይኩን ምን አሉኝ?
የመንግስቱ ነዋይ ጊዜ የመንግስቱ ነው ምን ነበር እኔ እንጃ ያልኩት።
መሬት ተንቀጥቅጦ ነበር እንዴ?
መሬት ተንቀጠቀጠ። አዎ።
አሁን ጎጆ ወጡ ሲባል ጎጆ ሊወጡ ነው ሲባል እናቴ የኔ ቤተሰቦቼ ሽሮ ያስፈጫሉ፣ በርበሬ ያስፈጫሉ፣ ጤፍ ያስፈጫሉ፣ ሌማት ይገዛሉ፣ ሰፌድ ይገዛሉ፣ ወንፊት ይገዛሉ። መከተፊያ ሳይቀር ድስቱ የሚሰራበት ሳይቀር ይገዙልኛል። ገዝተውልኝ የቤት ያመጡልኛል። በቃ ጎጆ ወጣሁ ማለት ነው። ከዚያ በላይ እየሰራ ለብቻችን
እንደው ቅድም መሬት ሲንቀጠቀጥ መጣ ነው ያሉት።
መሬት የመንግስቱ ነዋይ ጊዜ ነው ወንድ የወጣ ነው ለማለት ነው። መንግስቱ ነዋይ ርበሻው
መንግስት ለመገልበጥ በሞከሩበት ጊዜ ነው።
የተባለ ጊዜ የዚያ ጊዜ ነው ጎጆ የወጣ ነው ማለት ነው።
እንደው አልከበዳችሁም ጎጆ መውጣት ከቤተሰብ ጋር ተለምዶ?
ጋግራለሁ እችልበታለሁ። እሱም የሰራ
ለምን ተዋሻለሽ? በቅጡ እንጀራ መጋገር አትችልም።
ምጣድን መጣድ
አቅምም የላትም፣ አቅምም የላትም። ምጣድም መጣድ አትችልም። እኔ ምጣዱን እንድጥድላታለሁ። በይ እንደዚህ ያስሽና እንደዚህ ጋግሪ እላታለሁ። ትጋግራለች።
እርስዎ እንዴት ለመዱ?
እንዲህ ነው እኮ ጉልቻውን ማስተካከል ይይዝልኛል። ምጣዱን እኔ ጉልቻውን ከታለሁ ነካና ያደርግልኛል። ስለማይደርስ ማለት
ከዛ በኋላስ የነበራችሁ ሁኔታ እንዴት ነው? ልጅ ከመጣ በኋላ ደግሞ?
አረ ልጅ ሲመጣ ካብትም መጥቷል። እግዚአብሔር ምስጋና ይግባው። ጦም አናድርም። ሰርተን ወዲያው ቤት ሰርተናል። ተፈታ ወዲህ አልኩሽ ቤት ሰራን። ከዚያ ደግሞ ቤቱ ጋር እየሰራን አገኘን። ስጋ ቤት ከፈትን። ከስጋ ቤቷ ተከፈተን በኋላ ያው እስካሁን ድረስ ይኸው ተዘመድ ጋራ ተልጅ ጋር ምስጋና ይግባው እግዚአብሔር ምስጋና ይግባው። ሲሳየን ዘለለለት ለለት አልነሳኝም። እንበላለን። እኔ ተቀማጭ ገንዘብ አልወድም። እኔ ባይቀመጥ ቢቀመጥ ደስ የሚለኝ ብቻ ወገን ሲበላልኝ ወገን ሲጠራል በቃ።
አሁን ደግሞ እስኪ ወደ ጎረቤቶቻችሁ እንሻገር። ከጎረቤቶቻችሁ ጋር ያላችሁ ግንኙነት ምን ይመስላል?
በጣም ጥሩ ፍቅር አለኝ። ጎረቤት የት ሄዱብኝ? ኧረ ሙሽራ ሆነውኝ እስካሁን
አሁን እንግዲህ ጠርተን መጠየቃችን አይቀርም።
አላችሁ ሙሽራ
ጎረቤቶቻችሁ እንዴት ነው ማለት ነው።
ምን ችግር አለ?
ከእርስዎም ጀምር ብለን ነው።
ኧረ ምንም ችግር የለም።
እምሻው አለ።
አምሻዋል። እዚህ አልነበሩም እንዴ እናንተ? እነዚህ አምረኝ አልመጡም።
እንዴት ነበር ግን በእርስዎ ጊዜ የነበረው ግንኙነት ከጎረቤቶቻችሁ ጋር የነበረው?
ኧረ እንደው ለብቻው ነው ለብቻው ነው።
ሄሎ፣
እኔ እንጃ ጎረቤቶቼ እኔቶቼ ናቸው ወንድሞቼ ናቸው።
አቤት።
የምን አንደኛ አይመስለኝም።
ደህና መሸ።
ምን ያህል አመት እዚህ አካባቢ ቆዩ?
ምንድን ነው?
ጎረቤቶቻችሁ ጋር ያላችሁን ግንኙነት?
ይኸው እንግዲህ ያሉኝ እነኝሁት መጥተው ቢመሰክሩልኝ ጥሩ ነው። እንኳን እኔ ተዚያ ቤት ሰርቼ ስትመጣ ድረስ ተምሽቱ 4 ሰዓት ቢሆን በሩን ቆርቆሬ ሳልገባ አላውቅም፣ ሳላያቸው ማለት ነው። አሁን ስራም ትተው ይኸው እየተጫወቱ እነሱም እየመጡ አንድ ማመር የደገስን እንደው እዚያ አልወግነሽ ቤት አለች ይላሉ፣ ይመጣሉ ልጆቹ ሊጣሩ። ደግሞ እኔም ተወጣሁ ተፈልጌ ነው ተዚያ ቤት የምመጣው እንጂ እኔ ተጎረቤቶች ምንም ነገር ያለኝ አይመስለኝም።
አቶ ደሳለኝስ ምን ይላሉ?
ኧረ በስመ አብ
እኔ እንኳን ልጣላ እዚህ አልውል ቤት ተገናኝተንስ ግን መቼም አሁን እንደው ለዚህ ብታስተላልፉልኝ መወዳት ጎረቤቴ
አይ አይ በእግዚአብሔር በእግዚአብሔር በእግዚአብሔር
ተይ ተይ ጎረቤቴ ነች፣ እቴ ነች።
በእግዚአብሔር በኪዳነ ምሕረት በእግዚአብሔር በኪዳነ ምሕረት በቴሌቪዥን እኮ መታየት አይቀርም።
ተኮርፋኝ በማይረባ ነገር እሷን አስተላልፉልኝ
እንድትታረቁ
እንድትታረቀኝ ነው። ዓለም ያለውን ነው። አዎ በቃ እኔ ወዳታለሁ። ችግሬ ነች፣ ለችግሯ ገቢ ነኝ፣ ለችግሬ ገቢ ነች። ግን ምን እንደሆነ አላቅላትም፣ ተኮርፋኛለች።
እንደው አሁን ወዳለው ደግሞ የትዳር ሁኔታ እንመለስ። አሁን ያለው የትዳር ሁኔታ እንዴት ታዩታላችሁ? በተለይ በወጣቱ ጋር ያለው የመከባበር የመፈቃቀር፣ እንደዚሁም ደግሞ አንተ ትብስ አንተ ትብሽ የሚባለው ነገር አሁን ያለው ሁኔታ እንዴት ነው?
እኔ እንዳጀማመራቸው መጨረሻውን ቢያሳምርላቸው ጥሩ ነበረ። አሁን እንዴት ነው የሚያደርጉት መሰለሽ? እራሱ ሚስቱን በደንብ አክብሮ አንድ ነገር ብትናገረው ቆይ እስኪ ልተዋት ብሎ በትዕግስት ቢያሳልፋት፣ እሷ ደግሞ አንድ ነገር ሲናገራት ምንድን ዘመናቸው የሴትም እኩልነት ማለት አይ እሺ ብላ ትጉት ብታረገው ወጣ ብሎ ሲመጣ እርስት ያደርገዋል። ጠብ የለም። እሷም አንድ ነገር ስትናገረው እሱ ትውት ቢያረጋት ዞር ብላ መለስ ስትል ድረስ አጀሬ የለም ይላል። ፍቅር እንዳዲስ ይሆናል ማለት ነው። እኔ ባሌ ባልስተ ሲልብኝ ያታከረ በደገለና ኪዳነ ምሕረት ይቺ ክፉ ነች አታስወጣኝም ተቤት ይልፍል እማማ ይላታለሁ። አበሰኛለች ወጡን ትሰራለች። በሳህን እንጀራ አድርጊልኝ እላታለሁ። ሰው ልጠይቅ መሄዴ ነው። በደንብ እማማ እላታለሁ። እሺ ትለኛለች። እቴ በመቀነት አንሶላውን መቀነት ይላል። ተነስቼ እሄዳለሁ። ተነስቼ እሄዳለሁ ማለት ነው። እሄድና ጠበል ስጠመቅ ለእኔ መጀመሪያ ጠመቅና ደግሞ ለእሱ ፈጣሪ ውረጅና ጠመቂልኝ እባክሽ ልቦና ስጥልኝ እላታለሁ። እውነትም ልቦና ሰጠውና ፈልጋቸው አንጡልኝ ይላል። ስመጣ ደግሞ እንደገና እሆናለሁ ቁጭ እዚህ ደረስን። በመለማመጥ በመለማመጥ እዚህ ደረስኩ። ክብር ምስጋና ይግባው። እየተሳቅኩ እባክህ ጌታዬ ልቦና ስጥልኝ የምለው ልቦና ስጥልኝ፣ ፍቅር ስጥልኝ። ለምን ይሄን የምለው ልጆቼ እንዳይለያዩ፣ ልጆቼን ለመሰብሰብ፣ ልጆቼ ዳር እንዲወጡ። አሁን ልጆቼ እንዴት ተደስተው ይኖሩልኛል፣ አይከፉም፣ ወደኋላ ከርፈፍ አይሉብኝም። እኔ እናታቸው እሱ አባታቸው አይሆንም። ልክ አይደለም? እኔ በበኩሌ እንደዚህ እንዲያደርጉ እፈልጋለሁ። አሜን።
አቶ ደሳለኝ አሁን ያለውን የትዳር ሁኔታ እንዴት ነው?
ትዳር ቆንጆ ነው። ትዳር መያዛቸውም ቆንጆ ነው። ግን የልጆች ጨዋታ ባያደርጉት ጥሩ ነው። እነሱ ይጋባሉ፣ እነሱ ይፋታሉ። ይሄ እንደው ቢመከሩ ጥሩ ነው።
ምን ማድረግ አለባቸው? እንደው ከእናንተ ተሞክሮ ተነስታችሁ።
ማድረግ ያለባቸው እሷም የመንግስት ስራ ይኖራታል፣ እሱም የመንግስት ስራ ይኖረዋል። እሱም እሷም እኩል ነን ብለው ከሚነጋገሩ እሷ ባል የበላይነት ሴት የበታችነት አላት። በአዳም እና ሔዋንም በመጀመሪያ ጌታ ኢየሱስ ክርስቶስ ለአዳም ሚስት ሊኖሯት ሲፈልግ ተግራ ጎኑ አውጥቶት ሲሰጠው 30 ወቄት ወርቅ ጥሎ ነው ለአዳም የዳረው ሔዋን። ጥሎሽ ታገር የመጣ ነው። ግን ባለማክበር ደግሞ ተጧት የመጣ ነው። እኔም ስራ አለኝ አንተም ስራ አለህ መባባላቸውን ተከባብረው እሷ እንደ ሚስት እሱ እንደ ባል ሆነው ትዳራቸውን እየመሩ የወለዱትን ልጆች እያስተማሩ የበለጠ ተነሱ የበለጠ እንዲሆኑላቸው ልጆቻቸውን ቢጣጣሩ ቆንጆ ነው እላለሁ።
ሀሚም እዚህ ላይ የምትይው አለሽ?
ማለት እኔ ወደ ኋላ ልመልሳችሁ ፈልጌ ነው ሁለታችሁንም። እንደው እርስዎ ስለ እሳቸው ሙያ የሚናገሩት ነገር ይኖራል፣ ትንሽ ፈገግ ሊያሰኙን ይችላሉ። እንደው ከሚወዱላቸው ምን አይነት ሙያ አላቸው ብለው ያስባሉ? በጣም የሚወዱላቸውን ሙያ አንዱን
አንዱኛው ብቻ
እንደው በቃ ካለው ጨመር አድርገው።
ሁሉም ያምርባት ባለሙያ ነች። እንጀራ ብትጋግር ቆንጆ ነው። ምኑ ምኑ ልበልሽ፣ አጠባበቋን በሩን ሳንኳኳ በር ትከፍታለች፣ ከዘራ ተያዝኩ ከዛ ትቀበለኛለች። እገባለሁ ተደከመኝ ጫማዬን ታወጣና እግሬን ታጥበኛለች። ካልደከመኝ ግን ታይላታለች። ተደከመኝ ግን ታጥበኛለች። ከዚያ እኔ አሁንም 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 የምናገረው ነገር ቢኖር እንጀራ እኔ በእጄ ስበላ ስበላ ብውል አልጠግብም። ሁለቴ ሶስቴ ታላጎረሰችኝ አልጠግብም። እኔ መጀመሪያ ታላጎረስኳት እሷም ያጠገበች አይመስላትም። እና ባለሙያ ነች። ሁሉ ነገር በባለሙያነቷ እስካሁን ቆየች። ግን አሁን የለም ቀርቷል።
እርስዎስ እናት?
አይ እንግዲህ እኔ ምኑን አውቃለሁ ብለሽ ነው። እኔ እንግዲህ ባልትናዬን ቀርቷል ረስቼዋለሁ ነው።
አይ እንደው ከእሳቸው አሁን እሳቸው በሙያ ነው አይደለ?
አዎ።
እርስዎ ደግሞ የሚያደንቁላቸው ነገር ይኖራል ለየት ባለ መልኩ።
አንድ ነገር እቃ ግዛልኝ ብዬ የምፈልገው ወይ ልብስ ምናምን ግዛልኝ ሚሊዮን ብር ደስ ካለኝ ሺህ ዓመት አትኖሪበትም ለአንድ ቀን ነው የፈለኩትን ነገር አድርጎልኝ ይመጣል። በዚህ በጣም እደሰታለሁ። በጣም አመሰግነዋለሁ። አወደዋለሁ። በጣም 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 እጥፍ ድርብ አድርጌ አሁን እንደገና አሁን ሙሽራ መሆናችን ነው። ያው እንግዲህ ለዛሬ 50 ዓመት ሰላም ያድገናኘን ማለት ነው።
ስለዚህ ወደ ልጆቻቸውና ወደ ጎረቤቶቻቸው ከመሄዳችን በፊት ትውልድ የምታስተላልፉት መልእክት ምንድን ነው? ከአቶ ደሳለኝ
ለአሁኑ ትውልድ የማስተላልፈው በአንድ ሆነው ተዋደው አንድ አካል አንድ አምሳል ሆነው አንቺ ትብስ አንተ ትብስ ተባብለው ፍቅር ይዘው ልጆቻቸውን አሳድገው ተኛ ደግሞ ረጋፊ ነን። የሰው ልጅ ዘላለም ሕያው ሆኖ አይኖርም። የኛ ተተኪ ሆነው ልጆቻቸውን አስተምረው አሳድገው ለሀገሪቱ የሚጠቅም ልጅ እንዲወልዱ እመኛለሁ።
አቤት። አዎ፣ እንደኛ ተደስተው ተፋቅረው በጣም ፍቅር ኖሯቸው ያገኘውን ይኸውልኝ የሚል ነው ሰው ማለት። የፈለገው ታምር ቢመጣ ደሳለኝ ካለ ነገሩ ለወግነሽ ይለኛል። በመቆም ላይ መሞት አለና ይሄን አይነት አለብኝ እከሌ፣ ይሄን አለብኝ እከሌ፣ ይሄን አለብኝ ይለኛል። ብር የያዘ አምጥቻለሁ፣ ይሄን አድርጌያለሁ። ልጆች አያውቁም፣ እኔ እና እሱ ነን የምተዋወቀው እንጂ እንደዚህ ግልጽ ባልና ሚስት ምንም እንከን እና እንደዚህ ሆኖ ለመኖር ያብቃቸው ማለት ነው። ሌላ ምንም አማራጭ የለኝም።
እሺ እንግዲህ አጠገቤ የመጀመሪያ ልጃቸው ትገኛለች። እስኪ ስለ አቶ ደሳለኝ ወይዘሮ የወግነሽ ምን ትላለሽ? እስካሁን ድረስ ያለው ፍቅራቸውን አንቺ ባጭሩ እንዴት
ጥሩ ነው።
ህይወት ምን ተምሬያለሽ? በማሳደግ በቆዩበት ሰዓት አንቺ ወደ ትዳሩ ዓለም ስትገቢ ምን ትኩት ያለሽ?
መከባበራቸው፣ መፋቀራቸው፣ እሱም እንዳቅድም እንደገለጸው እሷ ሲያማት ሲደክማትም እሱ እንደሚያግዛት እሷም እንደዛው ለእሱ የምትሆን።
አንቺ አሁን ለቤተሰቦች ወስደሻል፣ ብዙ ነገር አድርገሻል። ለቤተሰቦች ያቆዩበት ቆይታ ምንድን ነው ይህን ያህል ሊያቆያቸው የቻለው ታስቢያለሽ?
መከባበራቸው፣ መቻቻላቸውም ስለሚቻቻሉም ነው።
እሺ፣ አብራችሁ ስትቆዩ እንደው የምታስታውሽው ነገር አለ በሁለቱ ላይ ያለሽ ገጠመኝ?
አይ ምንም የለም። እንደ ልጅ ይጣላሉ፣ ወዲያው ይታረቃሉ። ምንም የለም፣ የማውቀው የለም። አይ የለም፣ የጎላ ነገር የለም።
ስምሽን ማን ልበል?
ነኝ። ሁለተኛ አንድ። ደስ የሚል እሱ ትዳር ለኔ ትዳር ሆኖኛል። ማዘርን የምታደርገው አቻቻል እኔም ችዬ ወደ 26ኛ አመት አለም ላይ አስራ እና የሚለውን ስለወሰድኩ እንደነሱ ምንም ተሰምቶ።
ወሰን።